ሰላም ጤና ይስጥልን። የሻይ ቡና ፕሮግራም ተከታታዮች እንደምን ሰንብታችኋል? በዛሬው ዕለት አዲስ ርዕሰ ጉዳይ ላይ ነው ሻይ ቡና የሚነጋገረው። የምንገኘው ቤስት ዌስተርን ፕላስ አዲስ አበባ ሆቴል ውስጥ ነው። ሻይ ቡና የሚዘጋጀው በገበያኑ ቢዝነስ ፕሮሞሽን እና ኮሚኒኬሽንስ ከዋልታ ቴሌቪዥን ጋር በመተባበር ነው። ዛሬ ስለ ሰላም ነው የምንነጋገረው። በሰላም ጉዳይ ላይ እናንተም በያላችሁበት እየተወያያችሁ ከኛ ጋራ እስከ መጨረሻው ትቆያላችሁ ብለን እናምናለን። እዚህ ጥሪያችንን አክብራችሁ የተገኛችሁ እንግዶቻችን በተመልካቾቻችንና በፕሮግራሙ ዝግጅት ክፍል እንዲሁም በዋልታ ቴሌቪዥን ስም ከልብ አመሰግናለሁ። ውይይታችን ፍሬያማና ጠቃሚ ሀሳብ የምንሰነዝርበት እንደሚሆን ተስፋ አደርጋለሁኝ። የምንጀምረው በአዝማሪ ጨዋታ ነው የሚሆነው። አዝማሪ ያለለት ወደ መድረክ እንጋብዘውና ጣዕመ ዜማ ያሰማናል። ባህላዊ።
ዘመድዬ እንዴት ነሽ? ተይ ደማም ተይ ደማም። በእውነቱ እዚህኛ አጠቃላይ ነው። እኔን ደስ የሚለኝ መንፈሴ የሚመላ ሁሉም ኢትዮጵያውያን ከአንድ ላይ ስንበላ ከአንድ ላይ ስንበላ ተይ ማነሽ ተይ ማነሽ አደረችን አደረች አደረችን አራዳ ሀገር የኢትዮጵያ የወይን ዘለላ ተለምላማው ቦታ ፍሬዋ ተዘርታ ፍሬዋን ለመብላት ጠላት ይመኛሉ፣ ደቸ ይበላሉ። አጥሯ ፈጣሪ ነው፣ በየት ይገባሉ? በየት ይገባሉ? በየት ይገባሉ? ተይ ማነሽ ተይ ማነሽ ነይ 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 ዘመድዬ እንዴት ነሽ? ሐረር ድሬዳዋ የኤክስፖርት ነው ጫቱ፣ ታች ደቡብ ሲወርዱ ለምለም ነው መሬቱ። ጎንደር አፄ ፋሲል አክሱም ላሊበላ በአምላክ ይጠየቃል አገሬን የጠላን በአምላክ ይጠየቃል ሀገሬን የጠላን። ዘመድዬ እንዴት ነሽ? ተይ ደማም ተይ ደማም። አይ ነይ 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 ነይ። ኧረ እንደምን አለሽ ኧረ እንደምን አለሽ ነይ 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 ነይ።
ተቀበል አሉኝ ተመስገን።
ተው ደማም ተይ ደማም
እኔስ ኑሬዋለሁ
እኔስ ኑሬዋለሁ
ሲከፋኝ ሲደላኝ፣
እኔስ ኑሬዋለሁ ሲከፋኝ ሲደላኝ
እኔስ ኑሬዋለሁ ሲከፋኝ ሲደላኝ፣
እኔስ ኑሬዋለሁ ሲከፋኝ ሲደላኝ
ከእንግዲህ ተወልዶ ሰው ለሚሆን ይብላኝ በል።
ከእንግዲህ ተወልዶ ሰው ለሚሆን ይብላኝ ከእንግዲህ ተወልዶ ሰው ለሚሆን ይብላኝ። ይህን ነይ ነይ ኧረ እንደምን አለሽ
ሌላም ውሰድ።
አለ በለው እንቀበላለን።
እናቴ ኢትዮጵያ
እናቴ ኢትዮጵያ
ጣሊያን እንዳልመለሽ፣
እናቴ ኢትዮጵያ
ጣሊያን እንዳልመለሽ፣
ጣሊያን እንዳልመለሽ
ቱርክን እንዳልመለሽ፣
ቱርክን እንዳልመለሽ
ግብፅን እንዳልመለሽ፣ ደርቡሽ እንዳልመለሽ፣
ግብፅን እንዳልመለሽ ደርቡሽ እንዳልመለሽ
ዛሬ በልጆችሽ ምነው ትከጃለሽ?
ዛሬ በልጆችሽ ምነው ትከጃለሽ? ተይ ደማም ተይ ደማም ዘመድዬ እንዴት ነሽ? ነይ ነይ አይ ነይ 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 ተይ ደማም ተይ ደማም ዘመድዬ እንዴት ነሽ? ተይ ደማም ተይ ደማም ነይ እስከ ዳር ኢትዮጵያ ለምለም ናት፣ ምሩቅ ናት ከዳር እስከ ዳር። ማንም አይነካትን የእግዚአብሔር አገር፣ ማንም አይነካትን የእግዚአብሔር አገር።
የፍትህ ስርዓቱን እናምነዋለን ወይ? ጽድቁ ቀርቶ በወጉ በኮነነኝ የሚለው ጥሩ ምላሽ ይመስለኛል።
ስለ ሰላም እንነጋገር ተብሎ ሚዲያ ሲጠራው የሰላም ሚኒስትር ሲጠፋ።
ይሄ ታፍኖ የነበረ በተለያየ መንገድና መልኩ።
አሁን መንግስት ጨቅላ ስለሆነ ነው፣ የዛሬ ዓመት ስለተጀመረ ነው ምናምን፣ በኋላ እንነጋገር። አሁን መጀመሪያ ሰላም አለ የለም ነው።
በጣም ሰላም አለ።
አንተ ባልከው መሰረት ኢትዮጵያ ውስጥ ብቻም አይደለም፣ በዓለም ላይ በዚህን ጊዜ ሰላም ሊኖር አይችልም።
መጀመሪያ እስቲ ሰላም ምንድን ነው? እንዴት ነው ሰላምን የምናስበው? የብጥብጥ፣ የረብሻ፣ የጦርነት አለመኖር ብቻ ነው ሰላም? የተወሰኑ ሀሳቦች እሱን እንውሰድና ከዛ ሰላም አለ የለም እንነጋገራለን።
እንደኔ አረዳድ ሰላም መገለጫው፣ ትልቁ መገለጫው የህሊና ሰላም ነው። ጦርነት በሌለበት፣ ግጭት በሌለበት፣ ሁከት በሌለበት፣ ነገር ግን የህሊና ሰላም ላይኖር ይችላል። በይመጣል መጨነቅም ሊኖር ይችላል። ይሄ ደግሞ የሰው ልጅ ዝም ብሎ አይፈጥረውም። ከሚያየው ከሚያንዣብበው ሁኔታ መጨነቅ ራሱ የሰላም እጦት ነው ማለት ነው፣ ግጭት ባይኖር። አመሰግናለሁ።
እሳቸው ካሉት ጋር እስማማለሁ። ግን የህሊና ሰላም is more of የግል ነው፣ ሰው ከራሱ ጋር የሚኖረው ነው። ከዛሬው አጀንዳ ጋር በተያያዘ ሰላም ሁላችንም የምናውቀው ትርጓሜ አለው። ሰላም የጦርነት ወይ የረብሻ ወይ ያለመረጋጋት አለመኖር አይደለም። ሰላም በራሱ ሲከፍሉት politician ኦቹ positive peace እና negative peace ይሉታል። Negative peace የሚባለው አማርኛውን እንግዲህ ስለማላውቀው ነው። Negative peace የሚባል እሱ አይመስለኝም።
አሉታዊ ሰላምን ብለው
አሉታዊ ሰላም፣ negative peace፣ ቃላቶቹም ቀላል ስለሆኑ።
አሁን እንግሊዝኛ ለማያውቅ ሰው at least ከባዶ ቀረብ በሚል ቃል ብንጠቀም ይሻላል።
እሺ፣ negative peace ወይንም አሉታዊ ሰላም የምንለው order መኖር ወይንም ደግሞ ስርዓት መኖር፣ ጸጥ ለጥ ያለ ስርዓት መኖር፣ ማንም የሚረብሽ አካል የለም።
ሌላም ቢሆን
የማይረብሸው ግን እቀጣለሁ ከሚል፣ እገረፋለሁ ከሚል፣ እታሰራለሁ ከሚል ሀሳብ እንጂ አለመረበሽ ሳይፈልግ ቀርቶ አይደለም። በሆነ ኃይል ያ መንግስት ያ በዛ አካባቢ የሚኖረውን ህዝብ ወይ በሀገሪቷ ውስጥ የሚኖረውን ህዝብ ስርዓት ያስይዘዋል፣ ጸጥ ለጥ አድርጎ ይገዛዋል። ይሄ አይነቱ አገዛዝ በቀድሞ ኢህአዴግ እንበል እንግዲህ በቀድሞ ኢህአዴግ ጊዜ ነበረ። አሁን እንደምናየው በየቦታው ራሳቸውን የቻሉ ጠመንጃ የሚያነሱ ሰዎች ያኔ አይነሱም ነበረ። ስለዚህ በዛ ጊዜ ስርዓት ነበር፣ order ነበር፣ መንግስት ስርዓት ያስይዛል። Positive peace የሚባለው ጋር ስንመጣ አሁን ዶክተር አብይ ሊመሰርቱት ብለው ያሰቡት የሚመስለኝ ማለት ነው። Sorry፣ አዎንታዊ ሰላም የሚባለው የእሳቸው ሀሳብ ይመስለኛል፣ ወይንም ይህንን ለመሞከር ነው እሳቸው እያሰቡ ያሉት። ይሄ ደግሞ በራሱ ኃላፊነትን የሚጠይቅ plus ደግሞ ህብረተሰቡ በራሱ በኢኮኖሚ እድገት ታጅቦ፣ በእውቀት ታጅቦ በሆነ ሰዓት ላይ የራሱ equilibrium ላይ፣ የራሱ እኩሌታ ላይ የሚያመጣው ሰላም ነው positive peace ስንል ማለት ነው። ስለዚህ ሰላምን በዚህ ብንተረጉሙ positive እና negative ብለን ብናየው እላለሁ።
አሁን የተነሳው ሀሳብ በመሰረታዊ ደረጃ ትክክል ነው። ግን በእሳቤ የሰላም ጽንሰ ሀሳብ ራሱ መነሻው ብለን ስንል የሰው ልጅ ሕይወቱን መለኪያው ነፃነት፣ liberty የምንለው ነው። የተፈጥሯዊ ባህሪ ነው የሰው ልጅ እና ሰው ነፃ ሆኖ ለመኖር የተፈጠረ ፍጡር ነው። ነፃነት በተሰጠው ቅጽበት ግን ነፃነትን የማጣት ስጋት ተደቅኖበታል፣ አብሮት ነው። ነፃነት እስካለ ድረስ ነፃነትን የማጣት ስጋት ይኖራል። ስለዚህ ሰው በተፈጥሮ ያን ነፃነቱን ላለማጣት ወይም በራሱ ሁሉም ሰው በራሱ ነፃነቱን ማስከበር ስለማይችል ያው መንግስት የሚባል ኃይል ፈጥሯል፣ ስርዓት ፈጥሯል፣ ተቋማት ፈጥሯል። ያ ነው ሂደቱና ሰላም ሲባል ነፃነቱን የማጣቱ ስጋት በህግ አግባብ የተገደበ ያ ያ ስጋት minimize የተቀነሰበት፣ ከቁጥጥር ያላለፈ። እንግዲህ ፍርሃት ማለት የነፃነት ሌላኛው ጎን ነው። ያ ማለት የአንድ ሳንቲም ሁለት ገጽታ እንደሚባለው ነው። ነፃነት እስካለ ፍርሃት ይኖራል እና ፍርሃትን መቀነስ መቻል በህግ አግባብ፣ በስርዓት፣ በተቋማት፣ በማንኛውም አግባብ መገደብ መቻል እና መፍራት ስጀምር ነው ነፃነቴን የማጣው። መፍራት ስጀምር ነው ሰላሜን የማጣው። ነገ ከዚህ ቤት ወጥቼ ስሄድ ተፈጥሯዊ ነገር አለ፣ ሊከሰት የሚችል ነገር አለ። እሱን ለእግዚአብሔር ትሰጣለህ። መኪና ሊገነጻ፣ እሳተ ገሞራ ሊፈነዳ ይችላል። እሱ ተፈጥሯዊ ነው፣ ልታቆሙ የማትችለው ነው። ሰው መንፈሳዊም የሚሆነው ያው ሌሎች ያ ብዙ philosophical ነገር ነው። ያ ግን ከእግዚአብሔር በታች ላለው ደግሞ ለሕግ እና ለስርዓት ትሰጣለህ። ስለዚህ ከዚህ ወጥቼ ስሄድ የሆነ ሰው ተነስቶ አይመታኝም አይገለኝም ብዬ እንዳስብ ማለት ነው። ከዚህ እይታ አንጻር ስታየው ሰላም አለ ወይ ብለህ ስትል የለም ልል የምችልበት፣ አዎ በቃ እሺ።
ሰላምን መጀመሪያ
ከዛ አንጻር እንግዲህ ሰላምን የምትለካው ከስጋት ከፍርሃት አንጻር ያ በቃ በህግ የተገደበ ነው ወይ አይደለም ከሚለው እሳቤ አንጻር ማለት ነው።
ከፍርሃት ከስጋት
ሰላም ማለት የግጭት አለመኖር ማለት ሳይሆን ግጭቶችን አግባብ ያላቸውን ባህላዊ፣ ህጋዊና ማህበራዊ tools ኦችን በመጠቀም manage በምናደርግበት መልኩ የምናኖረው ስርዓት ማለት ነው። በማህበረሰብ ሂደት ውስጥ ግጭት የማይለየን ነባራዊ ሀቅ ስለሆነ በ tools ኦች በመጠቀም manage የምናደርግበት mechanism እና የምናነብረው ስርዓት ማለት ነው።
እኔ እንኳን ሁለቱንም አንድ ላይ አያይዤ ለማየት ነው የምሞክረው። ሰላም ማለት ጥያቄው ለምንጠይቀው ሰው የራሱ ደረጃ ሊኖረው ይችላል መልሱ ላይ ማለት ነው። አሁን ውጭ ወጥተን ከዚህኛው talk show ውጪ ሰላም ማለት ምንድነው ብንለው ማህበረሰቡ ወይም ደግሞ መንገድ ላይ የምናገኘው ሰው ጦርነት አለመኖር፣ ብጥብጥ አለመኖር ወዘተ ሊለን ይችላል ማለት ነው። ይሄ ሁላችንም እንደዚሁ በደፈናው የምንግባባበት ሀቅ ነው ብዬ አስባለሁ። ስለዚህ ይሄኛውን እኔ ጦርነት አለመኖር፣ ግጭት አለመኖር፣ እርስ በራሳችን አለመጣላት አንዱ የሰላም ማሳያ አድርጌ እወስደዋለሁ። ሁለተኛው ደግሞ ይሄንን step ስናልፍ ካልተጋጨን፣ ካልተበጣበጥን፣ ከተስማማን ቀጥሎ ያለው የሰላም ሁኔታ ነው እኔ ደግሞ የማየው። ቀጥሎ ያለው የሰላም ሁኔታ ደግሞ በውጭ ስታየው ሰላማዊ በሚመስል እንቅስቃሴና ሁኔታ ውስጥ ሰላም የማይኖርበት አጋጣሚ ይፈጠራል። ስለዚህ በዚህኛው step ሰላም ማለት ለኔ ለሰው ልጅ፣ ለሀገር፣ ለሕዝብ፣ ለእንስሳትም ጭምር አስፈላጊ የሆኑ ነገሮች ለማድረግ ለመከወን የሚያስፈልግ ቅድመ ሁኔታ ነው ሰላም ማለት ነው። ስለዚህ በሁለቱ መንገድ አንድም ጦርነት፣ ግጭት፣ መበጣበጥ፣ መጣላት አለመኖር ነው። ይሄንን step ስናልፍ ደግሞ ለኛ ለመኖር መሰረታዊ የሚባሉ ነገሮች፣ መኖር ማለት እንግዲህ መበልጸግም ያካትታል፣ ማግኘት ያካትታል፣ መጋባት፣ ልጅ መውለድ፣ ቤተሰብ ማሰብ ወዘተ፣ መማር፣ እነዚህ ሁሉ ለማድረግ ቅድመ ሁኔታ ሆኖ የሚያገለግለን ሁኔታ ነው ብዬ አስባለሁ። ይሄ ወይስ የለም የሚለው በኋላ እናየዋለን። አመሰግናለሁ።
ሰላም አለ ወይስ የለም በሀገራችን ወደሚለው ከመሄዳችን በፊት ሀሳቡ እንዲጠራ ስለፈለግኩ ነው። ምክንያቱም ስለ የትኛው ሰላም ነው የምናወራው ሳንግባባ ሁላችንም የተለያየ የሰላም ሀሳብ ይዘን እንዳንተላለፍ ስለፈለግኩ ነው። ጥያቄዎች ነው እኔ ማነሳው። ይሄኛው አለ ይሄኛው የለም ማለት ትችላላችሁ። ግን የኔ መሰረታዊ ጥያቄዎች ምንድን ናቸው? ሰላም ለመኖሩም ላለመኖሩም መገለጫ ሊሆኑ ይችላሉ ብዬ ማስባቸውን ነው ማነሳውና በእነሱ ላይ እንድንነጋገር ስለፈለግኩ ነው። አንደኛ ቅድም እንደተባለው አካላዊ ጥቃት እንደማይደርስብን ከራሳችን ሀገር ጋር እያያዝን እንድናስብ ነው የምፈልገው። እርግጠኛ መሆን እንችላለን ወይ? አለመፍራት እንችላለን ወይ አሁን በዚህ ሀገር ውስጥ? ሁለተኛ በጸጥታና ፍትህ ስርዓቱ መተማመን እንችላለን ወይ? ህግ አለ፣ በቃ በህግ ልክ አስገባዋለሁ ማለት እንችላለን ወይ?
ሰላማችንን የሚያደፈርስ የሚነካን ሰው ቢኖር። ከዛ ሌላ ይሄ ማለት ሕግና ስርዓት ተከብሯል ወይ? በፍትህ ስርዓቱ መተማመን እንችላለን ወይ? ሌላው የፖለቲካ ውሳኔዎችን በመቅረጽ ላይ እያንዳንዱ ዜጋ የተሳትፎ እድል አለው ወይ? አሁን ስለ ሰላም ስናወራ ወቅታዊውን ብቻ ሳይሆን እንደ ዘላቂ ሰላምም ጭምር ግምት ውስጥ እንድናስገባ ስለፈለግኩ ነው። የፖለቲካ ውሳኔዎችን በመቅረጽ ላይ እያንዳንዱ ዜጋ የተሳትፎ እድል አለው ወይ? መንግስት ለህዝብ ተጠያቂነት አለው ወይ? መነጋገር እንችላለን። እያንዳንዱ ኢትዮጵያዊ ህልውናውን ለማረጋገጥ የሚያስፈልጉት መሰረታዊ ነገሮች የሚያገኘው እኩልና ፍትሃዊ በሆነ መንገድ ነው ወይ? ለምሳሌ እነዚህ መሰረታዊ ፍላጎት የምንላቸው ምግብ፣ ንጹህ የመጠጥ ውሃ፣ መጠለያ፣ ትምህርት፣ የጤና አገልግሎት፣ ጥሩ የመኖሪያ አካባቢ የመሳሰለው በእኩል እና ፍትሃዊ መንገድ ነው ወይ እያንዳንዱ ኢትዮጵያዊ የሚያገኘው? እያንዳንዱ ኢትዮጵያዊ በጾታ፣ በብሔር፣ በሃይማኖት ወይም በሌላ ማንነትና የማንነቱ ግምት ውስጥ ሳይገባ፣ ማን መሆኑ የማን መሆኑ ግምት ውስጥ ሳይገባ ሰርቶ የማግኘት፣ ሀብት የማፍራት እኩል እድል አለው ወይ? በየትኛውም የኢትዮጵያ ክልል ተዘዋውሮ መስራትና መኖር ይቻላል ወይ? በኢትዮጵያውያን መካከል መፈራራት፣ መገፋፋት፣ አለመተማመን የለም ወይ? እነዚህን ነጥቦች ግምት ውስጥ እስቲ በደንብ እንነጋገር። ከዛ የትኛው ነው ቅድሚያ መስጠት ያለብን፣ የቱ ነው የከፋው ችግራችን እንነጋገራለን።
ሰላም ዓለም አቀፋዊ አውድ አለው። ማለት ስለ ሰላም ስናወራ ከግለሰብ ጀምሮ እስከ ዓለም አቀፍ ደረጃ ሄደን ማየት ሊጠበቅብን ይችላል። ነገር ግን ከጊዜም አንጻር አሁን እየተነጋገርንበት ካለንበት አንጻር በተወሰነ ወሰን ውስጥ ያለን ሰላም ምን ማለት እንደሆነ ለመግለጽ ልሞክር። ያ ማለት እኛ ያለንበት ሀገር ኢትዮጵያ። ስለዚህ ሰላም ማለት አንድ ሰው ወይም ደግሞ አንድ ኢትዮጵያዊ ከሀገር ሀገር ለመዘዋወር፣ ለመነገድ ወይም ደግሞ የዕለት ተዕለት ተግባሩን ለመፈጸም ያለ አንዳች ስጋት ወይም ደግሞ ያለ አንዳች መድሎ ነገሮችን ለማከናወን ምንም አይነት ስጋት ሳያድርበት መከወን መቻል ማለት ነው። ለእኔ ይህ መከወን መቻል ማለት ለምሳሌ ብነግድ ንግዴ ላይ በማንነቴ ለምሳሌ ወንድ ስለሆንኩ፣ ሴት ስለሆንኩ፣ ኦሮሞ ስለሆንኩ፣ አማራ ስለሆንኩ፣ ቀይ ስለሆንኩ፣ ጥቁር ስለሆንኩ ምናምን በሚል አይነት ስጋቶች ንግዴ ላይ አደጋ ይመጣል ብሎ የማያስብ ከሆነና ያለ አንዳች ስጋት ያንን መስራት የፈለገውን ነገር መስራት የሚችልበት አውድ ካለ ሰላም ነው ማለት ይቻላል። ይሄ አለ ወይ በእኛ ሀገር? የለም ባይ ነኝ እኔ። ሁለተኛው ሰላም ማለት የሰው ልጅ በየቀኑ ከሚያደርጋቸው ነገሮች በላይ ደግሞ ግላዊ ሰላም አለ ማለት ሀገር ሰላም እንድትሆን ሀገር የግለሰቦች ስብጥር ናት ብዬ አምናለሁ። ስለዚህ እነዚህ ግለሰቦች ሰላም ናቸው ወይም ደግሞ በስብዕናቸው ሰላማዊ ሰው የሚያስበው ሰብአዊ አስተሳሰብ ነው ወይም ደግሞ ሰብአዊ አስተሳሰብ ነው። እነዛን ሰብአዊ አስተሳሰቦች ለማራመድ ወይም ደግሞ ለማንጸባረቅ የሚችል መሰረት አለው ወይ ወይም ሰላም አለው ወይ አንድ ሰው ሲባል በእኛ ሀገር ደረጃ ሰላም አለው ብዬ አላምንም። እነዛ ምክንያቶቹ ብዬ የማስባቸው ቅድም እንደተገለጹት ለጉዳዮች ወይም ለነገሮች እኩል ተቀባይነት የማግኘት ሊሆን ይችላል፣ የተሳታፊነት እድል የማግኘት እና መሰል ጉዳዮችን ያለማግኘቱ ወይም ደግሞ ሌሎችን በስጋት መመልከቱ ወይም ደግሞ ራሱን፣ ጎረቤቱን፣ ጓደኛውን እነዚህን ሁሉ በስጋት መመልከቱ ግላዊ ሰላሙ እንዳይመጣ ሲልቅ ቤተሰባዊ ሰላሙ ከዛ በኋላ ማህበረሰባዊ ሰላሙ እያለ ሀገራዊ ሰላም እንዳይመጣ ምክንያት ይሆናሉ ብዬ አምናለሁ። አመሰግናለሁ።
ሰላም ከአንድ ግለሰብ ጋር ብቻ የሚዛመድ አይደለም። ምክንያቱም ሰው በባህሪው ማህበራዊ ስለሆነ ብቻውን የሚኖር አይደለም። ከሌሎች ጋር ጭምር የሚኖር ነው። ከሌሎች ጋር እስከኖረ ድረስ የሌሎች ማህበራዊም ኢኮኖሚያዊም ፖለቲካዊም እንቅስቃሴዎች በሙሉ እሱንም የሚነኩት ወይም እሱም ጋር ሊያያዙ የሚችል ባህሪ ያላቸው። በሌላ አገላለጽ የትኛውም ሰው ብቻውን እንደማይኖር ሁሉ ብቻውን ሰላም ሊሆን አይችልም ማለት ነው። ስለዚህ ሰላም እንደ ሀገር አስጠን ስናየው ሌላ ዓለም አቀፋዊ ይዘቱን ትተን አሁን አንተ እንዳነሳቸው የተለያዩ ነገሮች አንስተሃል። አንድ ሀገር ውስጥ ሰላም አለ ማለት የሚያስችለን ነገር ቢኖር ምንም ድባብ የሌለበት ነፃ አየር ያስፈልገዋል። ድባብ የሌለበት ነፃ አየር ማለት ዜጎች ጸጥታ ኃይሉ ጸጥታ የሚያስከብር የጋራ ሰው ነው። የፍትህ አካሉ ፍትህን የሚያከናውን የጋራ ኃላፊነት ያለበት ነው። እኔን በየትኛውም ነገር አያገለኝም፣ የኔ አይደለም ወይም የኔ ነው የሚል ጥርጥር ሳይኖርበት የሚኖር ከሆነ፣ በፍትህ ስርዓቱ ላይ ሙሉ እምነት ሲኖረው፣ መንግስት እንደ መንግስት ህግን ያስከብራል ወይም ስርዓትን በትክክል ይመራል፣ ተጠያቂነት አለው ወይም ለዜጎቹ ገለልተኛ ሆኖ ያገለግላል የሚል ትርጉም ያለው መደበኛ እንቅስቃሴ ሲኖር ዜጎች ሰላም አለ ብለው የሚፈልጉትን ሙያ የሚፈልጉትን ኑሮ ማከናወን ይችላሉ ማለት ነው። ይሄ የሚገባኝ ትርጉም ይሄ ነው ለኔ። ልጆቻችን የት ይመጣሉ፣ ባለቤቴ እንዴት ትገባለች፣ ወይም ባለቤቴ እንዴት ይገባል፣ ወይም ምን ተፈጥሮ ይሆን፣ በየት አካባቢ ምን ችግር አለ እያለ ሳይጨነቅ ነፃ አየር ነፃ ድባብ የሌለበት አንድ ሀገራዊ ክንዋኔው ከዳር እስከ ዳር ድረስ እንደ ሀገር ሉዓላዊ ጸጥታ ያለበት ሀገር ውስጥ ስንኖር ሰላም አለ ማለት ነው። እና ወደ ታች አንተ እንደ ጥያቄ ያቀረብካቸው ነገሮች አሉ። የጸጥታና የፍትህ ስርዓቱ እምነት አለ ወይ የሚል ጥያቄ አለ። እንደኔ በህዝብ ውስጥ አሁን እምነት የለም። ይሄ በግልጽ የምናያቸው ነው። ለምን ምክንያቶቹም በኋላ ልናመጣ እንችላለን። ግን በጸጥታና በፍትህ ስርዓቱ ዜጎችን እኩል ያገለግለናል፣ እኩል ተጠሪነት አለው የሚል እምነት እንደሌለው ከከተማችንም ከከተማችን ውጭም ባለው በመላ ኢትዮጵያ ውስጥ የተለያዩ ችግሮች ስላሉ በዚያ መልክ እንደሌለ ነው የምረዳውና አካላዊ ጥቃትም ይደርስብኛል ብሎ ይፈራል አይፈራም የሚለውም ይፈራል። ምክንያቱም አንድን መንግስት እንደ መንግስት ሊያቆሙ የሚችሉ ምሰሶዎች በህግና በስርዓት በትክክል እኩል ዜጎችን ያገለግላሉ የሚል እምነት እስከሌለ ድረስ የአካል ጥቃቴ አይደርስም ብሎ ለማመን ይቸገራል። ሌላው ዜጎች በፖለቲካዊ ውሳኔዎች ተሳትፎ ያደርጋሉ ወይ የሚል ጥያቄዎች አንስተሃል። ብዙሃኑ ህዝብ እያደረገ አይደለም። እያየ እያዳመጠ ሊሆን ይችላል። ይህም የተለያየ ምክንያት ይኖረዋል። መንግስት በራሱ ወይም ደግሞ አጠቃላይ ያለው አሁን ያለው ሂደት እንቅስቃሴ ዜጎችን አካቷል ወይ አሳትፏል ወይ የሚሉ ውስን መገለጫዎች አሉ። እያካተተ አይመስለኝም። ብዙ ነገሮች አሉ ዜጎች ራሳቸው የሚያነሷቸው። አንዳንድ ውሳኔዎች ሲወሰኑ ዜጎቹ እነዚህን ውሳኔዎች አናቃቸውም፣ በግልጽ አላየናቸውም። ለምሳሌ የኤርትራና የኢትዮጵያን ግንኙነት ብንወስድ መልካም ግንኙነት ነው። ትክክል 20 ዓመት ያክል ተዳፍኖ የቆየ ግንኙነት በሰላም መጠናቀቁ የሚነፋፈቁ የአንድ ሀገር ልጆች ደካማ የፖለቲካ አስተሳሰብ አንድ ዘመን የለያቸው እየተላቀሱ ሲገናኙ አይተናል። እየተላቀስንም ተቀብለናቸዋል። ከግራም ከቀኝም እኩል የሆነ ለቅሶ የምናይበት ነበርና ያ መልካም ሆኖ እያለ ግን የኤርትራ ውሳኔ ስናየው አሁን አንዴ ሀገር ውስጥ አንዴ በጎረቤት ሀገር በመካከለኛው ምስራቅ ሲወሰን ነው የምናየውና በዛም ላይ ዜጎች እንደ ዜጋ ጥርጥሩ አላቸው። ሌሎችም ውሳኔዎች በቀጥታ ህዝብ እየመከረባቸው ተሳትፎ እያደረገባቸው ነው ለማለት ሙሉ በሙሉ እቸገራለሁ። እያንዳንዱ ኢትዮጵያዊ ሰርቶ የመኖር መብቱም ላይ በየትኛውም ክልል ወይም በየትኛውም ቦታ ጥያቄዎች አንስተሃል። እሱ በራሱ ምናልባት ዜጎች እንደ ሀገር በሀገራቸው ሕግና መንግስት ኮርተው ሰርተው የመኖር መብታቸው ከ30 ዓመት በላይ ሊሆን ትንሽ ቀርቶታል። ይሄ ሁልጊዜ እንደ ትርክት ወይም እንደ እንትን የምናወራው ተራ ወሬ ሳይሆን ዜጎች ትላንትም ዛሬም ምን አይነት ፈተና ላይ እንዳሉ አሁን የሚያዳምጡን ወይም የሚመለከቱን ራሳቸው ምስክሮች ናቸው። በአንድ ክልል ውስጥ በሚዲያም ሳይቀር
ቆይ ከይቅርታ ጋር ሰብሰብ እያደረግን እንሂድ ከማቋረጥ።
ደስ ይለኛል። ስለዚህ ሳንበት ነው በኋላ መናገር በሚያስችል ሰዓት መናገር ይቻላል። እንደኔ ካልሆንክ ተፈጥሯዊ ኩነትህ ተቀይሮ ማለት ነው። እኔን ካልመሰልክ እዚህ አካባቢ አትኖርም። እኔ የማወራውን ካላወራህ ወይም እኔ የማስበውን ካላሰብክ ሰብአዊ ክብርህን ጭምር ተጥሶ ማለት ነው። ሰው በራሱ ፍጡር ራሱን የቻለ ስለሆነ ራሱን ነው ሊያስብ የሚችለው እንጂ በሌሎች ሀሳብ የሚዘወር ማሽን አይደለምና እንደኔ ካልተናገርህ እንደኔ ካላሰብክ እየተባለ ሰርቶ በሚኖርበት ቦታ የሚገለል፣ እንደውም አንዳንድ ቦታ ላይ ግብር ብቻው እንዲከፍል የሚደረግ፣ ነፃ ቋንቋውን እንዳይጠቀም ላስተርጓሚ ልጁን ለመዳር እንዲከፍል የሚደረግበት ሁኔታዎች እስካሉ ድረስ ዜጎች በአንድ ሀገር ውስጥ ነፃ ሆነው ሰርተው እና በየአካባቢው ተዘዋውረው የመኖር መብታቸው በጣም አናሳ የሆነና የተዳከመ ነው። አመሰግናለሁ።
አሁን እያመዘነ ያለው ሰላም የለም የሚለው ይመስለኛል። ሰላም አለ ችግር የለም የሚል ሀሳብ ካለ እሱን በደንብ balance አድርገን እንሂድ። ካለበለዚያ የችግሮቹን መገለጫዎች በደንብ መነጋገር እንድንችል ማለት ነው። አይ እንደሚባለው አይደለም ኢትዮጵያ ሰላም ነው የሚል ሀሳብ። እሺ እመጣለሁ። በነገራችን ላይ ለተመልካቾቻችን ግልጽ እንዲሆን በዚህ ጉዳይ ላይ እንዲወያዩ ምናልባት ጭንቅላታችሁ ላይ የምታስቧቸው የፖለቲካ ድርጅቶች በአጠቃላይ ጠርተናል። ገዢው ፓርቲ ኢህአዴግን ጨምሮ የኦነግ ተወካዮች እንዲገኙ መጥራት ብቻ አይደለም፣ 15 ቀን ደጋግመን ወትውተናል። ለሁሉም ደብዳቤ የደረሳቸው 15 ቀን ቀድሞ ነው። የሰላም ሚኒስቴር እንዴት ነው የሰላም ሚኒስቴር ሳይኖር የምንነጋገረው ባካችሁ ብለን 15 ቀን ወትውተናል። ግልጽ መሆን አለበት ለተመልካቾች። ምክንያቱም አንዳንዶች በየቤቱ ቁጭ ብላችሁ እንዴት የሰላም ሚኒስቴር ሳይጠሩ ይወያያሉ፣ ሌላ ፍላጎት አላቸው እንዴ የሚል ሰው ሊኖር ይችላል። ስለዚህ ግልጽ መሆን አለበት። ካልመጡ ኃላፊነቱ የሚወስዱት እነሱ ናቸው። መከላከያ ሚኒስቴር፣ የፌዴራል ፖሊስ ጠርተናል። በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ተቋም Peace and Security Institute ጠርተናል። ካልመጡ የኛ አቅም በመጡት ሰዎች መነጋገርና ለተመልካቾቻችን ግልጽ ማድረግ ነው። ለምን ጎደሉ የሚል ጥያቄ ሊነሳ ስለሚችል ነው ይሄን ያነሳ ነው። ውይይታችን ይቀጥላል።
በሀገር ውስጥ ተፈናቃዮች ቁጥር ለ7 ዓመታት የጦር አውድማ የነበረችውን ሶሪያን በልጠን ተገኝተናል።
በእነዚህ መስፈርቶች ኢትዮጵያ ውስጥ ሰላም ኖሮ አያውቅም። ሰላም የለም። ሰላም ወደፊትም አይኖርም።
ኢትዮጵያዊ ምሁራኖችም አሉ በነገራችን ላይ።
ሌሎች ምሁራን አሉ ካልከን ሌሎች ምሁራን ያሉትን ጨምርና እንስማ።
አለ ባይ ነኝ እኔ ሰላም።
ኢትዮጵያ የወደቀች መንግስት ናት፣ failed state ናት አይደለችም የሚል ጥያቄ ውስጥ ነው የገባ ነው።
መፍትሄውም ቅርብ እንዳልሆነ ያሳየኛል።
ሁሉም ሀሳብ ይውጣ።
ሰላም አንተ አሁን ከጠቀስካቸው ነጥቦች አንጻር ሲታይ በኢትዮጵያ ሁኔታ ሰላም የለም የሚለውን ድምዳሜ የሚያሰጥ ይመስላል።
በነገራችን ላይ እሱንም ሀሳብ በዚህ መንገድ አይደለም ሰላም የሚገለጸው ብሎ መነጋገር ይቻላል።
ያ ግን አሁን አንተ ያነሳቸው ነጥቦች ይሄ ይቺ አገር ላለፈው በተለይ 50 ዓመት በተለያዩ ሽኩቻዎች ያሳለፈች፣ ብዙ መከራን ስትሄድ የቆየች ስለነበረች፣ ቅድም ወዳጄ ሲናገር negative peace ያለው አይነት መልኩ ውስጥ ደግሞ በአገዛዝ 27 ዓመት በፊትም ከዛ በፊትም በደርግ ጊዜም እንደዚሁ በአገዛዝ ውስጥ የነበረ ማህበረሰብ ስለነበረ ይሄ ማህበረሰብ ልክ ባለፈው አንድ ዓመት ወደ ለውጥ እንቅስቃሴ ውስጥ ሲገባ ይሄ ታፍኖ የነበረ በተለያየ መንገድና መልኩ መገለጥ ይጀምራል። ያ የምናየው ነገር ከዚህ ቀደም entertain ሳናደርገው ወይንም ደግሞ በአግባቡ exercise ሳናደርግ የቆየን የነበረው ሰላም ሰላም የምንላቸው ምናልባት democratic right ኦቻችንን በተለያየ መልኩ ስንገልጽበት የቆየ ነው። ተደራጅተንም በተለያየ መልኩ መስራት እንዳንችል አድርጎን የቆየ ሂደት አሁን ግን ሲጀመር ገና አዲስ በመሆኑ በተለያየ መልኩ ሁሉም በፈለገውና ባየው አግባብ ለመተርጎም የሚያደርገው እንቅስቃሴ ይታያል። በእነዚህ መካከል ላይ ግን እንደ ዜጋ ሁላችንም ሰላም ምን ማለት እንደሆነ፣ እንዴት አድርገን ማምጣት እንደምንችል፣ እንዴት ደግሞ እያንዳንድ እንደ ዜጋ መብቶቻችን exercise አድርገን መድረስ በምንፈልግበት አግባብ መድረስ እንችላለን የሚለውን በአግባቡ እስካልያዝነውና እስካላወቅነው ድረስ ሰላም ሌላ ሰው የሚሰጠን እኛ ደግሞ ዝም ብለን የምንቀበል፣ ከተቀበልን በኋላ ያኛው እንዳይወድቅ እንዳይሰበር ብለን እሽሩሩ የምንለው ሳይሆን ሰላምን ሁላችንም በየጊዜው በየወቅቱ የምንሰራው ምናልባት
እሱ ምናልባት ወደ መፍትሄ ላይ ስንመጣ ይሻላል። አሁን በደንብ አጥርተን እንሂድ። አሁን ችግር አለ የለም መጀመሪያ እንነጋገር። ከዛ ምንድን ነው የምናደርገው? ቅድም ተናግሬያለሁ። ምክንያቱ ምንድን ነው? ከዛ ምንድን ነው መፍትሄው? እንነጋገር።
አዎ አንተ ያነሳቸው ነገሮች የሰላም መገለጫ ናቸው አይደለም ብሎ የሚገልጽ ከሆነ እዚያ ይህንን ደጋግመን እናየዋለን እና ሰላም የለም ብሎ ድምዳሜ እንድንሰጥ ያደርገናል። ግን አሁን ያለነው transition ላይ ስለሆነ ከዛ ቀድሞ መጀመሪያ ከነበርንበት አውድ የተለየ አውድ ስለሆነ እሱ ነው ሰላም የሌለ እንዲመስል ያደረገን እንጂ ሰላም አለ፣ ሰላም ዜጎች ጀምረውታል ለማለት ነው።
ተቀራራቢ ሀሳብ፣ ምክንያቱም ብዙ ወደ የለም ስለሆነ ሰላም አለ የሚሉትን እንስማ።
ወል እንግዲህ አሁን ስለ ሰላም ስናወራ ሰላምን ማን ነው የሚፈልገው የሚለው አብሮ መታየት ያለበት ይመስለኛል። ሰላም ከህዝብ አኳያ፣ ሰላም ከ elite አኳያ፣ ሰላም ከ politician አኳያ ነው። ምክንያቱም ሰላም ውስጡ interest አለው። Interest ውስጡ ስላለው ከማን አኳያ ነው የሚለው ላይ አንድ ላይ እናደርግበት የሚገባል ብዬ አስባለሁ። እና ሁልጊዜ ከ politics ሰላም ልንጠብቅ እንችል ይሆናል። ግን politics basically ከልዩነት ነው maximize ማድረግ የሚፈልግ፣ ውስጡ ጥቅም ስላለው፣ ውስጡ ፍላጎት ስላለው ህጸጾችን ነው maximize ያደርገ የሚሄደው እና ከማን angle ነው የሚለው መታየት መቻል አለበት ስለ ሰላም ስናወራ። So political party ከሆንክ፣ political elite ከሆንክ ሁልጊዜ ጥቅምን ታስፈጽመው ከ interest አኳያ ስለሆነ ሰላም እንደሌለ ማመላከት መቻል አለበት። ስለዚህ አሁን ላወራ የምፈልገው ከህዝብ አኳያ ነው። ህዝብ ውስጥ ምን ይላል? ከህዝብ interest አኳያ፣ ከመለኪያዎቹ አንተ ካስቀመጥካቸው መለኪያዎች አኳያ ሰላም አለ ወይስ የለም በሚለው መንገድ ለማየት ሞክራለሁ እና point by point ላይ ያስኳቸው ለመሄድ ሞክራለሁ point ኦች። እና እንደ መገለጫ በፍትህ ስርዓት ላይ መተማመን አለ ወይ? ፍትህ ስርዓቱ ከሰላም አኳያ እንዴት ነው የሚለው ያነሳው ነገር አለ። እና ፍትሁም አሁን እያደገ የመጣ ስርዓት system ስለሆነ፣ ፍትህ ስርዓት እንደገና እየተገነባ ስለሆነ ልንተማመንበት ይገባል። አዲስ ተሿሚዎች አሉ፣ ጥረቶች አሉ፣ ለውጦች አሉ። ስለዚህ በለውጥ ሂደት ላይ ያለን ነገር ላይ ስራው ሳይፈተሽና እንደምቶ ሳይታወቅ ደካማ ብሎ መግለጽ ይከብዳል። ግን እንደ ለውጥ ጥሩ ጅምር እንዳለ ልናይበት ይገባል ብዬ አስባለሁ። እና ፍትህ አካባቢ መልካም ጎኖች እንዳሉ feel አደርጋለሁኝ።
ቆይ አቶ አሪፍ፣ ሌሎቹም እንደዚህ ከቀጠሉ እንዳላስቆም ብዬ ነው።
ለብኝ እሺ።
አሁን ምክንያቶቹ ስለ መንግስትም ይሁን ከመንግስት በተቃራኒ ማስረዳቱ በኋላ ምክንያቶቹ ላይ ስናወራ ይሻለናል። Pattern እንዲኖረው ነው ውይይቱ። መጀመሪያ ሰላም አለ የለም በሀገራችን፣ እሱን እንጨርስ።
ልክ ነው እና
አለ ከሆነ ያለው ይሄ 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 ነው መገለጫው። አሁን ማስተዛዘኛው በኋላ እናወራዋለን። ምክንያቱም አሁን መንግስት ጨቅላ ስለሆነ ነው፣ የዛሬ ዓመት ስለተጀመረ ነው ምናምን በኋላ እንነጋገር።
okay
አሁን መጀመሪያ ሰላም አለ የለም ነው። መሬት እኔ ምንድን ነው feel አደረገው እንደ ዜጋ፣ እሱን እናውራ።
ልክ ነው። Okay
ከዛ በኋላ ይሄ የመጣው በዚህ ምክንያት ነው፣ በኋላ እናውራዋለን። አይሻልም?
ጥሩ፣ እሺ።
ካልበለዛ እንዳይደበላለቅ ስለፈለኩ ነው።
ስለዚህ አሁን ምንድን ነው ሰላም already interest oriented ነው። ስለዚህ የሰላም መገለጫው ውስጡ ስጋት አለ። ቅድም ተነስቷል። ስጋቶች አሉ። ስጋቶች ከ interest ጋር የተገናኙ ነገሮች ናቸው። ሁሉም interest ኡ ማስፈጸም ሲፈልግ መለኪያው ምንድን ነች? ሰላም ነች። ግን በአጠቃላይ አሁን ካለ context አኳያ ስንመለከት እንደ ሀገር economical aspect ኡ የተረጋጋ መንፈስ አለው። Political atmosphere ኡ ምህዳሩ ሰፊ ነው። ወይም ህዝቡ ገብቶ እየወጣ ነው ህዝቡ ያለው። ከነዚህ benchmark ከሆነ አኳያ በጣም ሰላም አለ። ስጋቶቹ የተፈጠሩ ስጋቶች አሉ። ከ interest group ካላቸው፣ ከውጭ ሀገር ከመጡ ሰዎች አኳያ፣ አገር ድባብ አኳያ ስጋቶች አሉ። ስጋት ግን ከሰላም ጋር ሊጋጭ አይገባም፣ ሊጣረዝብን አይገባም። Potential ስጋቶች አሉ። አዎ ስጋቶች አሉ። ስጋቶችን ተርተን ግን መጠን ሰላም ጋር ሳንደርስ በሰላም እይታ ላይ ይታይ ይገባል ብዬ ነው በዚህ angle ነው ማየት የፈለጉት። Thank you።
እኔ አንተ ጥያቄዎችን frame ማድረግ ማስተካከል ያለብህ ይመስለኛል። አንተ ባልከው መሰረት ኢትዮጵያ ውስጥ ብቻም አይደለም በዓለም ላይ በዚህን ጊዜ ሰላም ሊኖር አይችልም።
እሺ፣
ስለዚህ እሱን አስተካክለ operational definition ኑ ላይ ካልተስማማን ማለት ያለብን ምንድን ነው? በዓለም ላይ በሙሉ በዚህን ጊዜ ሰላም የለም ብለን ተስማምተን ልንወጣ ነው ማለት ነው። ስለዚህ አንተ ባስቀመጥካቸው መሰረት ላይ ነው የምንነጋገረው።
ወይስ ቅድም define በተደረገው ላይ ነው የምንነጋገረው ወይስ ዓለም አቀፍ definition በተቀመጠለት መልኩ ነው የምንነጋገረው የሚለው ላይ መጀመሪያ አንተ ራስህ reframe አድርገው። አለበለዚያ ለምሳሌ ተሳትፎ አሜሪካ ውስጥ ብትሄድ ፖለቲካ ምርጫ ወጥቶ የሚሳተፍ ስንት ሰው ነው ያለው?
ለምን
አንድ በልልኝ። ቻይና ብትሄድ ከአንድ ከተማ ወደ ሌላ ከተማ ሄዶ ለመኖር ID ያስፈልገዋል አንድ ሰው። ስለዚህ በዛ አይነት መልኩ define ካደረግነው ያስቸግረናል። ወይንም ምንድነው የራሳችን operational definition ፈጥረን ያ operational definition መላው ህዝባችን ወይንም ደግሞ ብዙሃኑ ህዝባችን ሰላም እንዴት ነው የሚረዳው በሚል፣ ሁለተኛው ነጥብ ደግሞ ዓለም አቀፍ የሰላም definition ወይንም ደግሞ የሰላም ፍቺዎች በዚህ መልኩ ነው የተቀመጡትና በዛ መሰረት እንነጋገር ማለት አለብን እንጂ አለበለዚያ ውይይት አያስፈልገውም። አንተ ባነሳቸው ነገሮች መሰረት አይጠቅመንም ኢትዮጵያ ውስጥ ያለውን አሁን ያለውን ነባራዊ ሁኔታ ፍቺ ለመስጠት። ስለዚህ of course አንተማ ባልከው መሰረት ኢትዮጵያ ውስጥ አሁን ችግር ባለ እኔ ኢትዮጵያ ውስጥ ራሱ በተለመደው የተራ I mean የብዙሃን ኢትዮጵያዊ አመለካከትም ሰላም አለ ብዬ አላስብም።
የለም ነው? እኔ ባልኩት መሰረት የለም።
ችግሮች አሉ ብዬ አምናለሁ። ሁለተኛው ግን አንተ ባስቀመጥከው መሰረት ኢትዮጵያ ውስጥ ብቻም ሳይሆን ዓለም ላይ ራሱ ሰላም የለም ብለን ነው define አድርገን የምንወጣው በዚህ ሰዓት ላይ። ስለዚህ አንተ ያስቀመጥካቸው ጥያቄዎች ትክክል አይደሉም ነው እያልኩ ያለሁት። አውጣቸው እሱን።
ቆይ በነገራችን ላይ ነገሮችን ግልጽ እናድርግና ችግር የለውም እናወጣዋለን ካስፈለገ። ስለ ዓለም አቀፍ መገለጫዎች የምናወራ ከሆነም እናምጣቸው፣ ችግር የለውም። ሰላምን በተመለከተ ወጥ የሆነ definition የለም ወይም መገለጫ የለም። ግን በእኔ ምርጫ ለዘለቄታ ሰላም ሰላምን ይገልጻሉ ያልኳቸውን በብዙ የሰላምና ደህንነት ምሁራን ተቀባይነት አላቸው ብዬ ያመንኩባቸውን ነው ይዤ የመጣሁት። እነሱ ስነሳ እነዚህ ናቸው መገለጫ ጥያቄ ያረኳቸው ለዛ ነው።
እኔ ግን እንደዛ አላምንም።
ጥያቄ ያረኳቸው ለዚህ ይሄ እዚህ ውስጥ መካተት የለበትም ማለት ይቻላል። ምንም ችግር የለውም። ልክ ከሆነ እኔም ልከራከር ግን እችላለሁ፣ ሌላም ሰው ሊከራከር ይችላል። አሁን መነሳት የለበትም አለበት ሳይሆን በኋላ ላይ ምክንያት ላይ ስንመጣ ይሄ በዚህ በዚህ ምክንያት ኢትዮጵያ ውስጥ ለጊዜው ሊኖር አይችልም። ይሄ እዚህ ውስጥ የተነሱት በሙሉ እኮ ስለሌላ ዓለም አይደሉም። ለምሳሌ ሰላምና መረጋጋትን በተመለከተ ምንም እኮ ሌላ ሀገር መሄድ አያስፈልገንም። ስጋት የለንም ወይ? ከአዲስ አበባ ወጥተህ ስትመለስ እየባነንክ አትመጣም ወይ? ግልጽ የሆኑም ነገሮች አሉበት። አይ የለም የተጋነነ ነው ልክ አይደለም ማለትም እኮ ይቻላል። ለውይይት ነው እኔ ጥያቄ አድርጌ ያቀረብኩት።
እኔም
አታንሳው ከማለት ይልቅ እናንሳቸውና በሀሳቡ ላይ ተግባብተን እንለፍና ሌላ narrow definition ም አለኝ እኮ መናገር ካለብኝ ጠበብ ያለም መገለጫ ልናነሳ እንችላለን። ሌላውን ተስፋ ቆርጠን ከሆነ ከማንኛውም አይነት ቅድም ስዩም ተሾመ እንዳነሳው ከፍርሃትና ስጋት ነፃ የሆነ የተረጋጋ ህይወት ብለን በቃ በዚህ መገላገል እኮ ይቻላል። ወደዚህ ለማጥበብ ግን መጀመሪያ እነዛኞቹንም እኛ እየኖርን እኮ ነው ዞሮ ዞሮ ኢትዮጵያ ውስጥ አይደል?
ይኸውልህ እኔ እነዚህ አንተ የጠቀስካቸው ነገሮች አያስፈልግም የሚል አይነት እንድምታ የለኝም፣ ያስፈልጋሉ። ግን ከሰላም አንጻር ስናወራ ሰላምን ኢትዮጵያውያኖች በሚግባቡበት መሰረት እናውራ ወይስ ደግሞ የተወሰነ ጠበብ ብሎ በሚቀመጥ መልኩ? ለምሳሌ ኢትዮጵያዊ ምሁራኖችም አሉ በነገራችን ላይ define ወይንም ደግሞ አልመጡም እንጂ ግን መጽሐፍም የጻፉ ሰዎች አሉ።
አልመጡም ምሁራኖቹ። ስለዚህ እኛ ምሁር እንሆናለና እኛም እናነባለን።
እኔ ለምሳሌ አንደኛውን ሰው መጽሐፍ ይዣለሁኝ እዚህ ላይ እሳቸው define ባደረጉበት መልኩ ምን ልልህ ፈልጌ ነው መሰለህ እንድንግባባና የኢትዮጵያ አንደኛ ይኸውልህ misunderstand እንዳንደራረግ ብዙሃኑ ኢትዮጵያዊ በሚረዳው መልኩም ቢሆን አሁን ኢትዮጵያ ውስጥ ሰላም አለ የሚል አይነት ድምዳሜ ላይ አይደለሁም እኔ፣ ችግር እንዳለ አምናለሁ ማለት ነው።
ካልመጡ ምን እናርጋቸው?
ግን አንተ የዘረዘርካቸው ነገሮች አያስፈልጉም ከሚል አንጻር ሳይሆን በሌላ መልኩ ብንጠቀማቸው ይሻላል። እዚህ ሰላም ውስጥ ከዶልናቸው ግን አንደኛ communicate የምናደርጋቸው ለምናደርግላቸውም ሰዎች አያግባቡንም።
No ኦ እሺ ገባኝ። በቃ እሺ።
እነዛን ራሱ
እነዚህ ሰላምን የሚመለከቱ ነገሮች አይደሉም ነው።
No ማለት ቅድም ተነስቻለሁኝ። ልክ ነው ከሆነበት ነገር አንብበህ ወይንም define አድርገህ ሊሆን ይችላል። ግን በተለመደው መልኩ
ዝም ብዬ ግን ቆንጽዬ መጥቼ ሳይሆን ልክ ነው ብዬ ማምንበትና ውስጤ የገባ ነገር ነው። እሱን challenge ማድረግ ይቻላል።
Okay፣ በዛ መሰረት ከሄድን ግን ኢትዮጵያ ውስጥ ብቻም ሳይሆን በዚህን ሰዓት ላይ በጣም ብዙ ቦታ ላይ ያደርግ ያወሳስበዋል።
ቆይ እሱ በኋላ እኮ ይመጣል አልን።
ስለዚህ አይጠቅምም ነው። ጨርሻለሁ። እኔ ዋናው።
እሺ ሌሎች ሀሳብ እሺ ቆይ
እንደ አካሄድ absolute ሰላም የለም በጭራሽ። አሁን አንተ ቅድም እንደዛ ከሆነ ነው አካሄዳችን መሆን ያለበት ትላንት አለ፣ ዛሬ ያለንበት አለ፣ ነገ የምንሄድበትና መሆን አለበት ብለን በምንሄደው ነገር ላይ መወያየት አለብን እንጂ ቅድም አሁን በዘረዘርካቸው መስፈርቶች ሰላም ያለው ሀገር የለም ማለት ነው።
እኮ እንደሱ ተማምነን እንድንሄድ እኮ ነው የተፈለገው።
ምክንያቱም ያን ችግር ስንሰጥ አዎ
ቆይ ለምን እና ቆይ ስዩም ከይቅርታ ጋር አሁን ስለ ሌላ ሀገር እኔ ምን አገባኝ? ስለ ኢትዮጵያ ነው የምናወራው። ቆይ
እንደዛ ከሆነም በእነዚህ መስፈርቶች ኢትዮጵያ ውስጥ ሰላም ኖሮ አያውቅም፣ ሰላም የለም፣ ሰላም ወደፊትም አይኖርም።
በቃ ከዛ ይሄንን ልክ ከደመደምን እንዳንተ ከሆነ የሁሉም ሀሳብ ከደመደምን በኋላ ለምን የሚል ጥያቄ አነሳ።
ሶልዬ ለምን ለሚለው trend ኡን ነው የምናየው እንጂ ሂደቱን ነው እንጂ የምናየው በ absolute criteria measure አናርገው existing situation ኑን ማለት ነው።
በተራ እንሂድ። ቆይ እኔ አሁን አጀንዳዬ የላኩላችሁ የግብዣ ወረቀት የሚለው ወቅታዊ ነው የሚለው አሁን ስላለው ነው። ስለ አሁን ነው እንጂ ማውራት ያለብን ስላለፈ ትናንትና lesson ለመውሰድ ካልሆነ ምን ይጠቅማል? ለምንድን ነው የምንፈራው? ዛሬን መነጋገር፣ ስለ ዛሬ እንነጋገር።
ሀሳብ ነው እነሱ እየገለጹ ያሉት። ስለዚህ ይሄን ሀሳባችሁን ግለጹልን፣ define አታርጉብን። ማለት ሌሎች ምሁራን አሉ ካልከን ሌሎች ምሁራን ያሉትን ጨምርና እንስማ።
በቃ እንደሱ
ሁላችንም እንደዚህ አድርገን እንነጋገር እንጂ እንዲህ ከሆነ እንዲህ ነው ምናምን ብለን decide አናድርግ እባካችሁ።
መነሳት የለበትም የሚል ነገር ሻይ ቡና ላይ አይሰራም። አንሱት። የምታውቀው ነገር ካለ አምጣው በቃ። አለበለዛ እነ እንትና ስላልመጡ ሰዎች መነጋገር አንችልም። ከይቅርታ ጋር ነው እንትን ለማድረግ ሁሉም ሀሳብ ይውጣ። ዶክተርም የተናገርከው ግድ የለኝም አውጣው። ሌሎቹም ቀጥሉ።
ሁለት ነገሮች ያስቸግራሉ መድረኩ እንዳይራመድ የሚያደርገው። አንደኛው አጀማመሩ ነው። በጣም theoretical እና abstract ከሆነ ሰላም አለ የለም ከሚል ጥያቄ የተነሳን የእሱን ዕዳ ነው አሁን ባለቤቱ እየከፈለ ያለው። ሁለተኛው issue አንተ በደረደርካቸው ነገሮች ላይ የተነሳው ጥያቄ ህጋዊነት አለው፣ legitimacy አለው። ምክንያቱም መሰረታዊ የሆነውን የሰላም ጥያቄ የሩቅ ህልም ከሚሆኑ የዴሞክራሲያዊና በህግ የሚገዛ መንግስት element ኦች ጋር አደባልቀህ ነው። የፍትህ ስርዓቱን እናምነዋለን ወይ፣ ጽድቁ ቀርቶ በወጉ በኮነነኝ የሚለው ጥሩ ምላሽ ይመስለኛል። ሌላኛው በሰላም definition፣ ዓለም አቀፍ definition፣ ሀገራዊ definition የሚል ሰጣ ገባ ውስጥ ከምንገባ አንድ በጣም አሰቃቂ ጥሬ fact አለ። በ internally displaced people number 7 ዓመት በሀገር ውስጥ ተፈናቃዮች ቁጥር ለ7 ዓመታት የጦር አውድማ የነበረችውን ሶሪያን በልጠን ተገኝተናል። ይሄ የሰላም ምልክት ነው፣ አዲስ ለውጥ ስለሆነ ሽግግር ነው ለማለት በጣም ጭካኔ ይጠይቃል። ስለዚህ ይሄን ደረቅ fact እንቀበለው። በጣም totalitarian ወይም በአመፃና በግፍ ይገዛ የነበረው ስርዓት በነበረበት ሁኔታ እንኳን ያልነበረ የሰዎች መፈናቀል፣ የመንግስት የኃይል ባለቤትነት፣ የህግና የስርዓት አስከባሪነት ተግዳሮት እየገጠመው ያለበት ጊዜ we are not in normal times። ይህንን መካድ አይቻልም። ስለዚህ ሰላም ምንድን ነው element ኦች ወደሚል ሌሎች ሌሎች ነገሮች እንዝለልና let's be bold enough እንዳልከው በፊት ለፊት እንናገር እንዳልከው አሁን እኮ መሰረታዊ ጥያቄ ከተሳሳትኩኝ ወይም ሀሳቤን የማይጋራ ሰው challenge ሊያደርገኝ ይችላል። ኢትዮጵያ የወደቀች መንግስት ናት፣ failed state ናት አይደለችም የሚል ጥያቄ ውስጥ ነው የገባ ነው። እነዛ ነገሮች የሉም፣ Photoshop ነው፣ ምንጥስ ነው ከተባለ let's debate፣ በ fact ኦቹ በጭብጦቹ ላይ እንነጋገር። ስለዚህ መሰረታዊው ነገር አንደኛ የስር ንጣፍ የሚባል አለ። የመንግስት ያለኝ አገር ነኝ የሚል ህዝብ እንዲያረጋግጥ የሚጠበቅባቸው መሰረታዊ element ኦች አሉ፣ ይዘቶች አሉ። አንድ ሀገር አገር ነው የሚባለው ምንድን ነው? ቁጥጥር የሚያደርግበት ሉዓላዊ ግዛት ያስፈልገዋል። በዛ የሚኖር ህዝብ ያስፈልጋል። ማዕከላዊ የሆነ ህግና ስርዓትን የሚያስከብር መንግስት። እነዚህ the very fundamentals የሚባሉት ናቸው። እዛ ላይ ነው አሁን እኛ ችግር እያየን ያለ ነው። ሰላማዊ ነው መንግስቱ፣ ዴሞክራሲያዊ ነው፣ ንጉሳዊ ነው፣ ሁለተኛ ደረጃ ጥያቄ ነው። ስለዚህ መጀመሪያ የ survival የህልውናን ጥያቄ የሚፈትኑ እንግዳ ችግሮች ባለፉት 27 የግፍ አገዛዝ ዘመናት ያላየናቸው፣ ሰላምን ለማረጋገጥ አሁን ባነሳሁት መንገድ ሰላምን ለማረጋገጥ የመንግስታቱ ባህሪ ሁለተኛ ነው የሚመጣው። ሳውዲ አረቢያ የመካከለኛው ዘመን medieval ፖለቲካ የሚያካሄድ ሀገር ነው። ሰላም ህግና ስርዓት የማስከበር ጥያቄ ችግር አይደለም። ስለዚህ ከፍ ያለውን ደረጃ ከመመኘታችን በፊት መጀመሪያ መቆሚያችንን እናረጋግጥ። በዚህ አንጻር ችግር ገጥሞናል ነው። ይህንን challenge የሚያደርገው opinion አስተያየት ያለው ሰው ካለም ይህን ያርግና ቀጥሎ ምን እናድርግ ወደሚል፣ አለበለዚያ ግን ማለቂያ የሌለው ውይይት ውስጥ ነው የምንገባው።
ቅድም ስለ definition ሲነሳ ብዙ የሚያጨቃጨቀንና እዚህ ነገር ውስጥ ያስገባን ነገር መግባት የሌለብን ነገር ነው ብዬ ነው የማስበው። ብዙም ጊዜ እኛን ኢትዮጵያውያንን ችግር ውስጥ የሚከተተን ነገር ያለ ነው ይሄ ነው። ማለት ምንድን ነው? ወረቀት ላይ ያለው ነገር እና መሬት ላይ ስናወርድ ያለው ነገር ፈጽሞ ሁሌ የተለያየና የማያግባባን ነገር ነው። ብዙም ጊዜ መሪዎቻችንም ወደፊት የሚመጡ ሰዎችም ወረቀት ላይ ያወሩና ያ ወረቀት ለመፈጸም ወደ ታች ሲወረድ ፈጽሞ የተለያየ የሆነና ህዝቡና መንግስትም አይግባባም፣ elite ኡና ህዝቡም አይግባባም። ስለዚህ definition ኑን ከሰላም ጋር በተገናኘ ያሉ የትምህርት ዘርፎች ሆነ እዛ ላይ በርካታ ጽሁፍ የጻፉ ሰዎች ምን አሉ የሚለው ነገር እዛ ውስጥ መግባት ፈጽሞ አስፈላጊ አይደለም። ለምን? እነሱም ስላልተግባቡ universally accepted የሆነ definition የለም ሰላም ምንድን ነው ለሚለው ነገር። ስለዚህ ታች እናውርደውና እንደ ማንኛውም እንደ ሰፊ ህዝብ እኛን የሚሰማንም ህዝብ ነው፣ እዚህ ያለም ደግሞ እዛ ላይ specialize ያደረገ ሰው አይደለም። ሰላም ምንድን ነው ለሚለው ሁላችንም እዚህ የምንግባባበት ሁኔታ አለ። ያ ምንድን ነው? በአሁኑ ሰዓት ኢትዮጵያ ውስጥ የኢትዮጵያ ህዝብ እንደሚታወቀው በብሔር በምን ሳይለያይ ተግባብቶ ተስማምቶ የሚኖር ህዝብ ነበር አይደል እንዴ? በአሁኑ ሰዓት አንደኛው ብሔር ያው ተከልሎ በተሰጠው ቦታ አለ። ከዛ ወጥቶ ሌላ ቦታ ላይ በነፃነት ይኖራል ወይ? አንድ ሰው ከቤቱ ወጥቶ በሰላም መመለስ ይችላል ወይ? በሰላም መመለስ ያለመመለስ ውስጥ እንዳለ ሆኖ አስተሳሰቡ ራሱ እንዴት feeling ኡ ስለ ነፃነት ጥሩ የሆነ አረዳድ አለው፣ ጥሩ የሆነ ግንዛቤ አለው። ስለዚህ እነዚህ ሁሉ ችግሮች ስላሉ አሁን ለውይይቱም የሚጠቅመን አሁን ለወደፊቱም መፍትሄ ለማመላከት ይጠቅማል ብዬ ማስበው ሰላምን እናውቀዋለን። ኢትዮጵያ ውስጥ በአሁኑ ሰዓት ሰላም አለ ብሎ መናገር ከባድ ነው። ብሔርን መሰረት ያደረጉ ግጭቶች ሲነሱ እያየን ነው። ብሔርን መሰረት ያደረጉ ፍቺዎች ቤተሰብ ውስጥ ሁሉ ገብቶ በሚገርማችሁ ሁኔታ እኔ ሰሞኑን የሆነ አንድ ፍርድ ቤት ያየሁት አንድ ጉዳይ አለ። በብሔር የተነሳ ተጣልቶ አምስት ልጆችን የወለዱ ባልና ሚስቶች ሲፋቱ አይቻለሁ። ስለዚህ እነዚህ ሁሉ ነገር ባሉበት ላይ theoretical የሆነ ነገር ላይ ከምንንጠለጠል ሰላም የለም በሚለው ነገር እንግባባና ከዛ በኋላ የምናስቀምጠው መፍትሄ ካለም መወያየት እንችላለን። ከዛ ውጪ ደግሞ ምን መደረግ አለበት የሚለው ነገር ላይ ሀሳብ አምጥቶ አንዲትን ነገር ጠብ አድርገን ብንሄድ ያዋጣል ብዬ ነው የማስበው። ከዚህ ውጪ በማይጨቃጨቅን ነገር ብንጨቃጨቅ አሁንም ተመልሶ ሌላ ሰጣ ገባ ውስጥ ነው የምንገባው። ስለዚህ በዛ በኩል ብታይ ጥሩ ነው የሚል እንትን ስላለኝ ነው። አመሰግናለሁ።
አሁን እኛ በገባን መንገድ የሰላም አለመኖሩን ተግባብተናል በሚል ማለት ነው። በፍጹም ሰላም አለ የሚል ሰው ካለ still እድል እሰጣለሁ። ምክንያቱም ሀሳብ እኩል መሄድ ስላለበት። ወቅታዊ የሀገራችን ሁኔታ ሰላማዊ አይደለም ከሚለው መነሻ ነው እየተነጋገርን እየገባኝ ያለው። ስለዚህ መገለጫው ምንድን ነው? እሱን እናንሳው። ምንድን ነው ሰላም ላለመኖሩ መገለጫው ምንድን ነው? መጀመሪያም የጠየቅኩት ይህንኑ ነው። አለም ካልክ በዚህ በዚህ ምክንያት ብለህ አስረዳ። መገለጫው ይሄ ነው፣ ሰላም ለመኖሩ ይሄ ይሄ ያሳያል። ቀለል አድርጎ እኮ ብዙ ነገሮች ማንሳት ይቻላል። ስለ ሰላም ስናወራ የግድ ከዳር ዳር የተናወጠ አገር ማሰብ ያለብን አይመስለኝም። እንደሱ እናውራ ካልን ተረጋግቶ የሚኖር ሰላማዊ ህብረተሰብም አለ ኢትዮጵያ ውስጥ። ይሄ ነውጡ፣ ረብሻው ምናልባት የምሁራኑና የፖለቲከኞቹ መሀል ያለው ቀውስ ያልነካው ሰው አሁንም አለ። ግን ሰላም ደፈረሰ ማለት አንድ ሰው ቢሆን ስጋት ላይ ካለ ሰላም ላይ ነን ማለት ይቻላል ወይ? እንኳንስ ይሄ ሁሉ መገለጫ እያለው። ስለዚህ የሰላም መደፍረስ መገለጫዎቹን ቅድም ተነስቷል። ተፈናቃዮች በሀገር ውስጥ ብዙ አሉ ብለናል። ልክ እንደዛ
እኔ አሁን ሰላም የለም እንደ ሀገር ማለት ነው፣ አሁን ያለንበት ወቅታዊ በሆነ ሁኔታ ሰላም የለም የሚል መደምደሚያ ላይ ግን አልደርስም እኔ። ምክንያቱም አውድ ያስፈልጋል የምናወራበት ብዬ አስባለሁ። ለምሳሌ ሰላም የለም ያለው ምኑ ጋ ነው ሰላም የሌለው? እኔ አሁን ሲገባኝ ሰላምን የሚያደፈርሰው ኃይል አካባቢ ላይ ሰላም ላይኖር ይችላል፣ መናወጥ ሊኖር ይችላል እንጂ ህብረተሰቡ ግን እኮ already በፍቅር እየሞተ ነው፣ ለፍቅር እየተሰዋ ነው ያለው። እና እኔ generally እንደው ሰላም የለም ብዬ ድፍን ማድረግን በጣም በግሌ አልደግፍም። አለ ባይ ነኝ እኔ። ሰላም ማለት ምንድነው? የምኖርበት ምክንያት ሰላም ሰው የሚሰጠው ነገር ነው። እየተሰጣጠን ነው ከጎረቤቶቻችን፣ ከማህበረሰቦቻችን፣ ከሚፈናቀለው ጋራ፣ ከሚሰደደው ጋራ፣ ከሚገዳደለው ጋራ እርስ በርስ ተቃቅፎ ህዝቡ እየተለቃቀሰ ባለበት situation ከተማ ላይ የሆነ ቦታ ግን ይሄንን ሰላም በማደፍረስ ደግሞ enjoy የሚያደርጉ፣ business make የሚያደርጉ ሰዎች ከተማ ውስጥ ስላሉ፣ ሀገሪቷ ላይ ስላሉ እኔ እንደ ሀገር ግን ሰላም የለም የሚል መደምደሚያ ላይ መድረስ አልችልም። እኔ እዚህ የተወለድኩት እዚህ ሸዋ ነው። ሸዋ የሚባለው ወደ አምቦ አካባቢ ነው የተወለድኩትና እዛ ሀገር ብትሄድ አሁን ይሄን ሰው ይስቅብናል። ማለት ህዝቡ አሁንም እየተጋባ ነው፣ አሁንም እየተዋለደ ነው፣ አሁንም አብሮ እየኖረ ነው ያለው። ቅድም lawyer ኡ ወንድሜ እዛ ጋር እንደተናገሩት አይቻለሁ። እኔም ፍቅረኛሞች የፍቅር relationship ኣቸውን drop ያደረጉ ልጆች አውቃለሁ። ልጁ ከአሜሪካ መጥቶ እዚህ ያለችዋ ልጅ እኔ አላገባህም በቃ ቤተሰቦቼ እምቢ ብሏል ብላ drop ያደረገችውን አውቃለሁ። The same thing ደግሞ አብሮ እየተዋለደም ያለው ህብረተሰብ ክፍል አለ። እኔ የሚመስለኝ ግን ሰላምን shake እያደረገ ያለ ኃይል ግን አለ። እኛ ሀገር ውስጥ ኑሮን እየኖረ ያለ ኃይል አለ። ያ አካባቢ ላይ አለ ስጋትና መደፋረሱ እንጂ በ population ደረጃ ካየን በህዝባችን ዘንድ እኔ ግን ሰላም አለ ብዬ ነው የማስበው። ደግሞ ሰላም እኛ የምንሰጠው እንጂ ሰው የሚሰጠንም አይደለም።
እኔ ሰላምን የማየው በሁለት መንገድ ነው። ሰላም ከመንግስት አኳያ አለ፣ ሰላም ከፓርቲዎች አኳያ የለም። በሀገራችን ውስጥ አሁን እኔ የማየው ትልቁ ችግር የትኛው ብሔር የትኛው ቡድን መቼ ያፈናቅለኛል ነው እንጂ እንደ በፊቱ ምን ሰርቼ መንግስት ያስረኛል አይደለም። ይሄ ስለሆነ መጀመሪያ ለይተ ነው ከመንግስት አኳያ መንግስት ስለማያስር እንደ በፊቱ አሁን ያለው መንግስት ስለማያስር ሰላም አለ። አሁን ያሉት ፓርቲዎች ከመንግስትም ሆነ በተቃዋሚ ላይም ያሉ ፓርቲዎች ደግሞ እርስ በራሳቸውም ሆነ ህዝብን በማባላት አኳያ ሰላምን እንትን እያሉት ነው። መንግስት ደግሞ ኃላፊነቱን ለነሱ የማባላቱን ስራ ለነሱ ሰጥቶ እሱ እኔ እየሰራሁት ያለሁት ይህንን ነው እያለ እያሽሞነሞነው ነው። እና ሰላም ከፓርቲዎችና ከመንግስት አኳያ በሚለው ብንለየው። አመሰግናለሁ።
እኔ ሰላም የለም ለሚለው ነገር ማሳያ ሩቅ ሳንሄድ አዝማሪው ለመዝናኛነት ካቀረበልን ግጥሞች ጀምሬ ብነሳ በውስጡ ስላለው ነገር ስለሆነ የሚናገር ፍርሃትና ጭንቀት ነው በሙሉ ያየሁበት። እንዲሁም ግጥም ከሰጡት ሰዎችም ብነሳ ስጋትና ፍርሃት ነው ያየሁት። የተጠሩ ሰዎች አለመምጣትም የሚያሳየኝ ዋስትና ማጣት፣ እርግጠኛ አለመሆን፣ በድፍረት ለመናገር አለመቻል እና ፊት ለፊት ለሕዝብ መናገር አለመቻል፣ ይሄ ፍርሃት ነው፣ ሰላም ማጣት ነው ለእኔ የሚያሳየኝ። ስለ ሰላም እንነጋገር ተብሎ ሚዲያ ሲጠራው የሰላም ሚኒስትር ሲጠፋ፣ ፌዴራል ፖሊስ ሲጠፋ፣ መከላከያ ሲጠፋ፣ የአንጋፋው ተቋማችን የስራ ክፍል ሲጠፋ ለእኔ የሰላሙን የበለጠ ያስጨንቀኛል። እንደውም መፍትሄውም ቅርብ እንዳልሆነ ያሳየኛል። ሰዎች በድፍረት ላለንበት ነገር መውጫ እንኳን በግልጽ የሚናገሩት ነገር እስካለመኖር ድረስ የሚያሳይ ነገር ነው እና ያለው ነገር እንደተባለው አንዳንድ ነገሮች እንደው እኔ በቀድሞ ኢህአዴግ እና በአሁኑ ኢህአዴግ ያለውን ልዩነት ድንበሩን ባላቀውም የቀድሞ ኢህአዴግ አመለካከቶች የሚመስሉ ዲሞክራሲ ገና እኛ ጅምር ነን፣ እንደዚህ ነን፣ ቻይናም እንዲህ ነው፣ አውሮፓም እንዲህ ነው፣ አሜሪካም እንዲህ ነው የሚባለው በዛ አይነት at abstract level ወስዶ መሬት ላይ የማያውን ዜጎች ዋስትና አጥተው በሚሊየን ተፈናቅለው የትም ቦታ ተንቀሳቅሶ ለመሄድ ሰዎች በስጋትና በፍርሃት ባሉበት ሁኔታ ይሄ ለውጥ ላይ ስላለን ነው ብሎ መነጋገር ይቻል ይሆናል። እንዲህ እንይዘዋለን፣ እንዲህ እናስረዋለን፣ በዚህ እንሄድበታለን ብሎ ማሰብና የዚያን ተስፋ ማሳየት የሚያስችል ነገር ካለ እሰየው ነው። ነገር ግን አሁን ባለንበት ሁኔታ የሰላም ችግር አለ። የሰላሙ ችግር ደግሞ እንዴት እንደምንሄድም እና እንዴት እንደሚፈታም በውል ስላልታየ የበለጠ ፍርሃትና የበለጠ የሰላም እጦት ድባብን ያሳያል የሚል እምነት አለኝ።
ቄሮ የሚባል ምንነቱን የማላውቀው፣ ፋኖ የሚባል የት እንዳለ የማይታወቅ mass።
በመንግስትነት ደረጃ የተቀመጠ አካል ህግ ማስከበር አቅቶት ጎረምሶችን በሚለምንበት ሀገር ላይ ህግ አለ ብለን መናገር እንችላለን ወይ?
የጎበዝ አለቃ ምናምን አለ፣ ወንበዴ ነው፣ ዘራፊ ነው። በግልጹ በሆነው ልክ ሊነገር ይገባል።
ምንም ሆንክ ምንም ተጽዕኖ ሊደርስብህ ይችላል።
ለውጥ ነው አትበሉኝ። እኔ ያንገሸግሸኛል። ለውጥ እስከ መቼ ነው የምንለወጥ?
የመጀመሪያው ነገር እንዲቀጥል የሚፈልግ ሰው ያንገሸግሸዋል።
አንዱ የተለየ ኃላፊነት ያለበት አንዱ ኃላፊነት ሳይሰማው የሚናገር ሰው የለም።
No, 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 ሰሎሞን፣ no, no።
ኢትዮጵያ ውስጥ ሰላም አለ ብዬ መከራከር እችላለሁ።
ምን ሲሟላ ነው ከዚህ በላይ ሰላም የለም ማለት የምንችለው?
የሰላም እጦቱ በመንግስትም ስፖንሰር የሚደረግ፣ በፌዴራል መንግስትም ስፖንሰር የሚደረግ ነው የሚመስለኝ።
እና ሰላም አክቲቪስቶች ኪስ ውስጥ ነው ያለችው ማለት ነው። ሲፈልጉ ይሰጡናል፣ ሳይፈልጉ ደግሞ ያባሉናል።
ውይይታችን አልተጠናቀቀም። በሚቀጥለው ሳምንት ተከታዩን ዝግጅት ይዘን እንቀርባለን። ገበያኑ ቢዝነስ ፕሮሞሽን እና ኮሚኒኬሽንስ ከዋልታ ቴሌቪዥን ጋር በመተባበር የሚያዘጋጀው ሻይ ቡና የተሰኘው talk show ነው ስትከታተሉ የቆያችሁት። የውይይቱን ያካሄድንበት አዳራሽ ደግሞ አቢሲኒያ አዳራሽ ይባላል። የሚገኘው በቤስት ዌስተርን ፕላስ አዲስ አበባ ሆቴል ውስጥ ነው። ቤስት ዌስተርን ፕላስ አዲስ አበባ እያደረገልን ላለው ትብብር ከልብ እናመሰግናለን። በእናንተ በተመልካቾቻችን ስም ሳምንት በሰላም በጤና ቆዩና እንደገና እንገናኝ። ሰላም።